የሚያምንብኝ ሰው ቢሞት እንኳን ሕያው ይሆናል። አንተ ብቻ አይደለም የምትነሳው፣ የመቅደስህ ታቦት፣ ታቦት የተባለች ደግሞ ድንግል ማርያም ወላዲተ አምላክ ናት። እመቤታችን እንዴት ተነሳች ስንል በእግዚአብሔር ስለምታምን ተነሳች ነው የምንለው። እንደሷ የሚያምን ማን አለ? ሄኖክ አረገ ሲባል አሜን ብለን ተቀብለን፣ ኤልያስ አረገ ሲባል አሜን ብለን ተቀብለን፣ ድንግል ማርያም አረገች ሲባል ለመቀበል ለምንድን ነው የሚቸግረን? እምነት እኮ የእግዚአብሔር ልጆች አደለም ሞተን መነሳት ይቅርና ሞትን ሳናያይ እንድንወሰድ እኮ የሚያደርግ ነገር እኮ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያን ወገኖቻችን በእግዚአብሔር ሰላምታ እንደምንሰነበታችሁ አሜን። አምላካችን እግዚአብሔር በቸርነቱ ሱባኤውን በሰላም አስፈጽሞ ለእመቤታችን በዓለ ትንሣኤና በዓለ ዕርገት ዋዜማ ስላደረሰን ስሙ ለዘላለም የተመሰገነ ይሁንልን። በዓሉን የሰላም፣ የፍቅር፣ የበረከት በዓል ለሁላችንም ያድርግልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በዳዊት መዝሙር በመዝሙር 131 ቁጥር 8 ላይ ቃሉን በዚህ ስፍራ ላይ የተናገረው ልበ አምላክ እየተባለ የሚጠራ አባታችን ክቡር ዳዊት የተናገረው ቃል። ይህ ቃል በመላው ዓለም ያሉ ኦርቶዶክሳውያን ክርስቲያኖች የእመቤታችንን ትንሣኤና ዕርገት ሲያከብሩ የሚጠቅሱት የመጽሐፍ ቅዱስ ጥቅስ ይሄ ነው። በተለይ አኃት አብያተ ክርስቲያናት የሚባሉት እነ ግብፅ፣ ህንድ፣ ሶሪያ፣ አርመን የእመቤታችንን ትንሣኤና ዕርገት ሲያከብሩ በዕለቱ ከመጽሐፍ ቅዱስ የሚያነቡት የመጽሐፍ ቅዱስ ጥቅስ ይሄ ነው። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለውም ማለት ነው። አንዳንድ ሰዎች ይህ ቃል ከእመቤታችን መነሳትና ማረግ ጋራ እንዴት ይገናኛል ብለው ጥያቄ የሚያነሱ ሰዎች አሉ። ስለዚህ የእመቤታችን ትንሣኤ ምን እንደሚመስል ዕርገቷስ እንዴት እንደሆነ መጽሐፍ ቅዱስን መሰረት አድርገን ለዛሬ እየዘረዘርን እንመለከታለን። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። ታሪኩ ሲጀምር ከቁጥር 1 ጀምሮ እንደዚህ ብሎ ይጀምራል። አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክም እንደተሳለ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼ መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም ዕረፍትን አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ አለ። እንግዲህ ዳዊትን ሁላችንም እናውቀዋለን። ብዙ ጊዜ የሚተረክልን ታሪክ ነው። እግዚአብሔር ከእረኝነት ስፍራ ሁለተኛ የእስራኤል ንጉሥ አድርጎታል። ከዋሻ ውስጥ አውጥቶ ዳዊትን እግዚአብሔር በሰገነት ላይ አቆሞታል። እግዚአብሔር ዳዊትን ሲጠራው እንደ ልቤ ብሎ ነው የሚጠራው። በዚህ በሐዋርያት ሥራ በምዕራፍ 13 ቁጥር 22 ላይ ሲመሰክርለትም እንዲህ አለ ብሎ ይጀምራል። እንደ ልቤ የሆነ ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁታል። እኛ እንደ ልባችን ነን ብዙዎቻችን፣ ዳዊት ግን እንደ እግዚአብሔር ልብ ነው። እኛ እንደ ፈቃዳችን ነን፣ ዳዊት ግን እንደ እግዚአብሔር ፈቃድ ነው። ቃሉን አስተውሉት። እንደ ልቤ የሆነ ሰው አለ፣ ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁታል። እዛ በጎች ከሚጠብቅበት ስፍራ አንስቶ ሁለተኛ የእስራኤል ንጉሥ አደረገው። ዳዊት በዚህ ምድር ላይ ምንም ይሄ ቀረህ የማይባል ንጉሥ ነው። እስራኤልን 40 ዓመት ገዛ ንጉሥ። በፍቅር ተፈርቶ ሳይሆን ተከብሮ እስራኤልን ያስተዳደረ በጣም በእስራኤል ዘንድ የሚወደድ ንጉሥ ነው ዳዊት። ሁሉ የሞላለት ሰው ነው ዳዊት። ነገር ግን ሁሉ ቢሞላለትም በሕይወቱ ውስጥ አንድ በጣም የሚያስጨንቀውና የሚያሳስበው እንቅልፍ የነሳው አንድ ነገር ነበረ። ዳዊትን እንቅልፍ የነሳው ነገር ምንድን ነው ብለን ስንል ለእግዚአብሔር ማደሪያ እስካገኝ ድረስ። ዳዊት በነበረበት ዘመን ባጭሩ ለማስታወስ ያክል ታቦተ ጽዮን በመጋረጃ ውስጥ በድንኳን ውስጥ ነበረች። ይህ ታሪክ በሁለተኛ ሳሙኤል በምዕራፍ 7 ቁጥር 1 ጀምሮ የተመዘገበ ታሪክ።
ስለዚህ ታቦተ ጽዮን በድንኳን ውስጥ መሆኗ፣ እኔ ከዝግባ በተሰራ በአማረ ቤት ውስጥ እየኖርኩኝ የእግዚአብሔር የቃል ኪዳን ታቦት ግን እንዴት መጋረጃ ውስጥ ድንኳን ውስጥ ትኖራለች ብሎ በዚህ ይቃጠል ነበር ዳዊት። በዚህ በጣም ይጨነቅ ነበር፣ በጣም ያስብ ነበረ። እኛ ብዙዎቻችን ከሞላልን ስለጎደላቸው አናስብም። በልተን ከጠገብን ስለተራቡት አናስብም። ጠጥተን ከረካን ብዙዎቻችን ስለተጠሙት አናስብም። ዳዊት ግን እንደዚህ አይነት ሰው አይደለም። እሱ ከዝግባ በተሰራ በአማረ ቤት ውስጥ ቢኖርም የእግዚአብሔር የቃል ኪዳን ታቦት ግን ድንኳን ውስጥ በመሆኗ፣ በተናቀ ስፍራ በመሆኗ በዚህ በጣም ይጨነቅ ነበር። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 11 ላይ በመንፈስ የምትቃጠሉ ሁኑ አለ። ዳዊት በመንፈስ ተቃጠለ። ለእግዚአብሔር ቤት መስራት አለብኝ ብሎ ተነሳ። ሁላችን ታሪኩ እንደምናውቅ በነቢዩ በናታን በኩል አደረና እግዚአብሔር ዳዊት እንደዚህ አለ፣ ዳዊት አንተ የሰልፍ ሰው ነህ፣ አትግደል የሚለውን ትእዛዝ ተላልፈ ኦርዮንን ገድለሃል። አታመንዝር የሚለውን ትእዛዝ ተላልፈ ከቤርሳቤ ጋር ደርሰሃል። ለእኔ ማረፊያ የሚሆን ቤት አትሰራም። የአብራክ ክፋይ የሆነ ልጅ ሰሎሞን ይሰራላል። ሶሎሞን በእግዚአብሔር ፍቃድ ተነሳ። የእግዚአብሔርን ቤተ መቅደስ በብሉይ ኪዳን ለመጀመሪያ ጊዜ አነጸ ነው የሚለው። ዳዊት በዚህ ቅር አላለው። የእሱ ዓላማ የእግዚአብሔር ቤተ መቅደስ እንዲታነጽ ታቦተ ጽዮን ከድንኳን ወጥታ ወደ መቅደስ ውስጥ መግባቷን ብቻ ነው የሚፈልገው። ብሩንም ገንዘቡንም ወርቁንም የራሱን ሁሉ ሰጥቷል ነው የሚለው። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 3 ጀምሮ ስንመለከት ለእግዚአብሔር ቤት ብሩንም ወርቁንም ሰጥቷል። ከዛ ሰሎሞን ተነሳ፣ የእግዚአብሔርን ቤት ፈጸመ ማለት ነው። እንግዲህ ከላይ ስለ ምድራዊቷ ቤተ መቅደስ ተጨንቆ እንቅልፍ አጥቶ ሱባኤ ገብቶ እግዚአብሔርን ሲማጸን አንተ አትሰራልኝም አለውና ዳዊትን፣ እሱ ቤተ መቅደሱን ባይሰራ ግን ስለ ነገረ ልደቱ ለዳዊት እግዚአብሔር የልቡን ቅንነት ስላየ ስለ ነገረ ልደቱ ገለጠለትና እንዲህ እያለ ይናገር ጀመረ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ ላይ እንሰግዳለን አለ። የበለጠውን ምስጢር ለዳዊት እግዚአብሔር ገለጠለት። እሱ መቅደስ ስለመስራት ሲጨነቅ እንቅልፉን ሲያጣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በኤፍራታ በቤተልሔም ስለመወለዱ ምስጢር ተገለጠለትና ዳዊት ጻፈ። ክርስቶስ ከመወለዱ ከብዙ ሺህ ዓመት አስቀድሞ በትንቢት መነጽርነት ተመልክቶ ዳዊት ስለ ጌታችን ልደት እነሆ በኤፍራታ ሰማነው አለ። እንደ ሕፃናት ሲያለቅስ በኤፍራታ በቤተልሔም ሰማነው፣ በዱር ውስጥም አገኘነው፣ በጨርቅ ተጠቅልሎ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን አለና ወደምንፈልገው ሐሳብ መጣ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት አለ። አሁን በዚህ ውስጥ መቅደስ የተባለ ማን ነው? ታቦት የተባለስ ማን ነው የሚለውን እየዘረዘርን ነው የምናየው። ይሄ ቃል የእመቤታችንን ትንሣኤና ዕርገት አስረግጦ የሚናገር ስለሆነ በዝርዝር እናያል። በመጀመሪያ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ሲል መቅደስ የተባለ በዚህ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ። እስኪ ኢየሱስ ክርስቶስ መቅደስ ተብሎ በመጽሐፍ እንደሚጠራ ለማስረጃ ከብሉይ ኪዳን አንድ ከአዲስ ኪዳን አንድ እናምጣ። በዚህ በትንቢተ ኢሳይያስ በምዕራፍ 8 ቁጥር 13 ላይ ነገር ግን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እሱ ይሁን አለና እሱም ለመቅደስ ይሆናል አለ። ስለዚህ የመጀመሪያ መቅደስ የተባለው በዚህ ስፍራ ላይ ኢየሱስ ክርስቶስ ነው። አሁን እንዳየን አዲስ ኪዳን ላይ ደግሞ እስኪ እንምጣ። በዚህ በዮሐንስ ወንጌል በምዕራፍ 2 ቁጥር 19 ላይ በአንድ ወቅት በቤተ መቅደስ ውስጥ ማይገባ ስራ ሲሰሩ ጌታ አየና ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ የሌባ ዋሻ የወንበዴ ጋሻ አደረጋችሁ አለና ጅራፍ አበጅቶ በቤተ መቅደስ ውስጥ ይነግዱ የነበሩትን በጅራፍ እየገረፈ አስወጣ፣ ገበያቸውንም ፈታ ይላል። የዚህን ጊዜ አይሁድ ቀረቡና በምን ስልጣን ነው የምታደርገው? ምን ምልክት ታሳየናለህ? አሉት። ጌታችንም እንደዚህ አለ ለአይሁድ፣ ይህን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አነሳዋለሁ አላቸው። አይሁድም እንደዚህ አሉ፣ ይሄ ቤተ መቅደስ 46 ዓመት የፈጀ ቤተ መቅደስ ነው፣ አንተ እንዴት በ3 ቀን ውስጥ እንደገና ልታነሳው ትችላለህ? አሉት። እሱ መቅደስ ስለተባለ ሰውነቱ ይናገር ነበራል። እነሱ በዘሩባቤል ዘመን የተሰራውን ቤተ መቅደስ አፍርሱት ብሎ ስለሱ የሚናገር መስሏቸዋል። እሱ ግን ይህን መቅደስ አፍርሱት ማለት እኔን ግደሉኝ ማለት ነው። በሶስተኛው ቀን ግን አነሳዋለሁ አለ። በሶስተኛው ቀን ግን እነሳለሁ። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳልል በስልጣኔ ሞትን ድል አድርጌ እነሳለሁ ሲላቸው፣ ስለዚህ መቅደስ የተባለ አሁን እንዳየን ኢየሱስ ክርስቶስ ነው መቅደስ ተብሎ የተጠራው። እንመለስ። አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት። አንተ ብቻ አይደለም የምትነሳው፣ የመቅደስ ታቦት። ታቦት የተባለች ደግሞ ድንግል ማርያም ወላዲተ አምላክ ናት። እንዴት? ታቦት ማለት የቃሉ ትርጉም ማደሪያ ማለት ነው። ለጊዜው ታቦቱ የጽላቱ ማደሪያ ነው። ጽላቱ ላይ ደግሞ የተጻፈው የእግዚአብሔር ቃል፣ ቃል የተባለው ደግሞ ኢየሱስ ክርስቶስ። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ዝቅ ብሎ ያም ቃል ሥጋ ሆነ ይላል። ስለዚህ ኢየሱስ ክርስቶስ ከሚጠራባቸው ስሞች መካከል አንዱ ቃል ተብሎ ይጠራል። እሱ አካላዊ ቃል ነው፣ አካል ያለው ቃል። ታቦቱ የእግዚአብሔር ቃል ማደሪያ ነው። የእግዚአብሔር ቃል የተባለው ደግሞ ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ቃል ማደሪያው ታቦቱ ድንግል ማርያም ወላዲተ አምላክ ናት። አቤቱ ወደ ረፍት ተነስ አንተና የመቅደስህ ታቦት። አንተ ብቻ አይደለም የምትነሳው፣ የመቅደስህ ታቦት ድንግል ማርያምም ትነሳለች አለ ዳዊት አስቀድሞ። ስለ እመቤታችን ትንሣኤ በመንፈስ ቅዱስ ተቃኝቶ እግዚአብሔር የራቀውን አቅርቦለት የረቀቀውን አጉልቶለት ዳዊት አስቀድሞ ተናገረ። ስለዚህ እመቤታችን ብዙ ጊዜ እንደሚተረክልን ሰሞኑን ቤተክርስቲያን ስንሄድ እንደምንሰማው ሊቃውንቱ ጠዋት ውዳሴ ማርያሙን ቅዳሴ ማርያሙን ሲተረጉሙልን ስንሰማ እንደሰነበትን በ64 ዓመቷ ጥር 21 ቀን አርፋለች። ሐዋርያት የእመቤታችንን አስክሬን በአጎበር አድርገው ወደ ጌቴሴማኒ መቃብር ለመቅበር ሲሄዱ አይሁድ በምቀኝነት ተነሱ። ልጇን በመስቀል ሰቅለን በጎልጎታ መቃብር ቢቀበር ተነሳ፣ አረገ፣ ዳግም ደግሞ ይመጣል እያሉ ሲያውኩን ሲረብሹን ነበረ። አሁንም እናቱን ተነሳች አረገች እንዳይሉ አስክሬኗን ማቃጠል አለብን ብለው በምቀኝነት ተነሱ። ከመካከላቸው ጡንቻው የፈረጠመ ደረቱ የሰፋ ቁመቱ የረዘመው ታውፋንያ የሚባለውን ሰው መረጡ። እሱ ስጋዋን አውርደው በእሳት ላይ ያቃጥሉ ማለት ነው። መልአክ ታዘዘ ነው የሚለው መጽሐፍ። ክፉ ሰው ክፋትን ብቻ ያስባል፣ ስለዚህ ጨካኝ መልአክ ይላክበታል ነው የሚለው። መልአኩ ታዘዘና ሁለት እጁን ቀጣው ይላል። መልአኩ መጥቶ የእመቤታችንን ስጋ ከወንጌላዊው ከቅዱስ ዮሐንስ ጋር አድርጎ ነጥቆ ወደ ገነት ዕፀ ሕይወት ወሰደና አሳረፈው ይላል። ዮሐንስ ይህን ተመልክቶ መጣ አይደል የሚለው ነገረ ማርያም። ደቀ መዛሙርት የእመቤታችን ነገር እንዴት ሆነ ብለው ሲጠይቁት የእመቤታችን ስጋማ በገነት ዕፀ ሕይወት ስር አርፏል ብሎ አላቸው። ከዛ ዮሐንስ ያየው ማየት አለብን ብለው ነሐሴ 1 ቀን ሱባኤ ገቡ። ጾም ጸሎት ያዙ። ሁለተኛው ሱባኤ እንዳለቀ በ14ተኛው ቀን ትኩስ ስጋ አድርጎ የዕለት አስከሬን አድርጎ ሰጣቸው። አስቀድሞ ባዘጋጁት መቃብር ውስጥ ወሰዱና የእመቤታችንን ስጋ ቀበሩ፣ በዛ አሳረፉ ይላል። ከዚህ በኋላ ነው በሶስተኛው ቀን ነሐሴ 16 ማለት በልጇ አስነሽነት፣ እኛ በስልጣኗ ተነሳች አንልም። በልጇ በኢየሱስ ክርስቶስ አስነሽነት በሶስተኛው ቀን እመቤታችን ተነሳች እና ወደ ሰማይ አረገች ነው። ስታርግ ታሪኩን አንዴ እንጨርሰው። ቶማስ ሀገረ ስብከቱ ህንድ ነው። ከሀገረ ስብከቱ ከህንድ ደመና ጠቅሶ በደመና ተጭኖ ሲመጣ እመቤታችን ስታርግ ተገናኙ። ቶማስ እንዲህ አለ፣ አስቀድሞ የልጅሽንም ትንሣኤ አላየሁም ነበረ፣ አሁንም ያንቺን ትንሣኤ ሳላይ ብሎ ራሱን ከደመና ላይ ሊጥል አሰበ ይላል። እመቤታችን እንደዚህ አለችው፣ አንተ እድለኛ ነህ፣ እነሱ ቀብረው ወደ ቤት ተመልሰዋል። አንተስ ተነስቼ ሳርግ አይተሃል። ሄደህ ንገራቸው ተነስታለች አርጋለች በላቸው። ለምልክትም ይኸው የተገነዝኩበት ሰበን ብላ ሰጠችው። ሰበኑን ይዞ ጨርቁን ይዞ መግነዙን ይዞ መጣ ቶማስ። የእመቤታችን ነገር እንዴት ሆነ አላቸው ደቀ መዛሙርቱ። ስጋዋ ተሰጥቶን ወስደን እኮ ቀበርናት አሉት። ቶማስም እንደዚህ አለ፣ ሞት በጥር በነሐሴ መቃብር እንዴት ይሆናል? ያረፈችው ጥር 21 ቀን እንዴት ነሐሴ 14 ቀን ልትቀበል ትችላለች? አንተ ተጠራጣሪ ነህ አሉት። አንተ ተጠራጥረህ ብቻ አታበቃም፣ ደቀ መዛሙርትንም ታጠራጥራል።
ክርስቶስ ተነሳ ብለን ስንል የተወጋ ጎኑን የተቸነከረ እጁን ካላየው፣ እንደውም ጣቴን አስገብቼ ካልዳሰስኩኝ አላምንም አልክ። ጣትህን ወደ ጎኑ ስታስገባ ተቃጠልክ። ጌታዬ አምላኬ ብለህ አመንክ። ስጋዋን ቀበርን ብለን ስንል እንዴት ትጠራጠራለህ? ና ብለው አሉት። ወዲያው ቶማስ ከደቀ መዛሙርቱ ጋር ሆኖ ወደ መቃብሩ ስፍራ ሄደ ይላል። መቃብሩ ስፍራ ደርሰው ሲከፍቱት መቃብሩ ባዶ ነበር ነው የሚለው። ከዛ ቶማስ መልሶ እንደዚህ አላቸው፣ አታምኑኝም ብዬ እንጂ እሷ እኮ ተነስታ ስታርግ አይቻታለሁ። ለምልክትም እንዲሆን ይኸው የተገነዘችበትን ሰበን ጨርቅ ሰጥታኛለች ብሎ ሰጣቸው። ያን ጨርቅ ለበረከት ተካፈሉት ይላል። ዛሬ በአባቶቻችን ካህናት ስር የምናየው ጨርቅ የእመቤታችን መግነዝ ምሳሌ ነው። ዲያቆኑ ቅዳሴ በሚቀድስበት ጊዜ ከመጾር መስቀሉ ስር የምናገኘው ጨርቅ የእመቤታችን መግነዝ ምሳሌ ነው ይላሉ ሊቃውንተ ቤተክርስቲያን። ተነስታለች አርጋለች ብሎ አላቸው ይላል። የዚህን ጊዜ በዓመቱ ሁላችን ታሪኩ እንደምናውቅ ቶማስ ያየውን ማየት አለብን ብለው ሱባኤ ገቡ። ልክ ሁለተኛው ሱባኤ ተፈጽሞ ነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን መንበር አድርጎ፣ ቅዱስ ጴጥሮስን ንፍቅ ካህን አድርጎ፣ እስጢፋኖስን ደግሞ ገባሪ ሰናይ ዲያቆን አድርጎ ቀድሶ አቁርባቸው በመላእክት ታጅባ በእልልታ እመቤታችን ስታርግ ለደቀ መዛሙርቱ አሳይቷቸዋል። ስለዚህ በዚህ ምክንያት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የእመቤታችንን ትንሣኤና ዕርገት በየዓመቱ በዚህ ወቅት ታከብራለች። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። መቅደስ የተባለ ልጇ ኢየሱስ ክርስቶስ ነው። ታቦት የተባለች ድንግል ማርያም ወላዲተ አምላክ ናት። አሁን ይህን ስንናገር አንዳንድ ሰዎች የእመቤታችንን ትንሣኤ ለመቀበል በጣም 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 ይከብዳቸዋል። ወገኖቼ መጽሐፍ ቅዱስን እኮ ስናነብ ትንሣኤ በብዙ ስፍራ ላይ ተመዝግቦ እናገኛለን። እንኳን እሷ ይቅርና የጊዜ ጉዳይ ነው እንጂ እኛም ሁላችንም እኮ እንነሳለን። ሞተን ፈርሰን በስብሰን አንቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለ። ምንድን ነው የሚለው መጽሐፍ? በዚህ በዮሐንስ ወንጌል በምዕራፍ 5 ቁጥር 28 ጀምሮ የተመዘገበ ቃል ምንድን ነው የሚለው? በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ የሕይወት ትንሣኤ ይነሳሉ፣ ክፉ ያደረጉ ደግሞ የፍርድ ትንሣኤ ይነሳሉና በዚህ አትደነቁ ተብሎ ተጽፏል። ወገኖቼ በእመቤታችን መነሳት መደነቅ የለብንም። አደለም እሷ የጊዜ ጉዳይ እንጂ ሁላችንም እንነሳለን። እርግጥ ነው ትንሣኤያችን የተለያየ ነው። ሁለት አይነት ትንሣኤ ነው ያለው። የክብር ትንሣኤ አለ፣ የፍርድ ትንሣኤ አለ። አምላካችን እግዚአብሔር ትንሣኤያችንን ለሁላችንም የክብር ያድርግልን። ቃሉን አስተውሉት። በመቃብር ያሉት አለ፣ ያንቀላፉት የሞቱት ማለት ነው። ድምፁን የሚሰሙበት ሰዓት ይመጣል። የትኛውን ድምፅ? ከሙታን መካከል ተነሱ የሚለውን የትንሣኤ ዘጉባኤን ድምፅ የሚሰሙበት ጊዜ ይመጣላል። መልካም ያደረጉ ሰዎች የሕይወት ትንሣኤ ይነሳሉ አለ። መልካም ያደረጉ፣ ንስሐ የገቡ፣ ቅዱስ ሥጋውን ክቡር ደሙን የተቀበሉ፣ ከተጣሉት ጋር የታረቁ፣ የቀሙትን የመለሱ፣ የበደሉትን ሰው የካሱ፣ በዚህ ዓለም ላይ በዚህ ምድር ላይ ሲኖሩ እግዚአብሔርን እያመኑ፣ እግዚአብሔርን እያመለኩ፣ እግዚአብሔርን ተስፋ አድርገው የኖሩ ሰዎች የክብር ትንሣኤ ይነሳሉ አለ። ደግሞ በዚህ ምድር ላይ ሲኖሩ እግዚአብሔርን ማያመልኩ የነበሩ፣ ጣዖት ሲያመልኩ የነበሩ፣ ንስሐ ያልገቡ፣ ቅዱስ ሥጋውን ክቡር ደሙን ያልተቀበሉ፣ ክርስቶስ የከፈለላቸውን ውለታ የዘነጉ ሰዎች የፍርድ ትንሣኤ የሐሳር ትንሣኤ ይነሳሉ። በዚህ አትደነቁ። ስለዚህ የጊዜ ጉዳይ ነው፣ ሁላችንም እንነሳለን። እመቤታችን ቀድማ በልጁ አስነሽነት ተነሳች ነው ምንል። እንዴት ተነሳች? አማኝ ስለነበረች ተነሳች። መጽሐፍ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተመዘገበ ቃል። ቃሉን አስተውሉት። ትንሣኤና ሕይወት እኔ ነኝ አለ። ትንሣኤ ክርስቶስ ነው፣ ሕይወት ክርስቶስ። የሚያምንብኝ ሰው ቢሞት እንኳን ሕያው ይሆናል። እመቤታችን እንዴት ተነሳች ስንል በእግዚአብሔር ስለምታምን ተነሳች ነው ምንል። እንደሷ የሚያምን ማን አለ? እምነት እኮ የእግዚአብሔር ልጆች አደለም ሞተን መነሳት ይቅርና ሞትን ሳናያይ እንድንወሰድ እኮ የሚያደርግ ነገር እኮ።
ስለዚህ የሚያምንብኝ ቢሞት እንኳን ሕያው ይሆናል ሲል እመቤታችን በእግዚአብሔር ስለምታምን አዎ ሞታለች። ነገር ግን ሞታ አልቀረችም። በልጇ አስነሽነት በሦስተኛው ቀን ተነስታለች። ይሄ በብዙ ስፍራ ላይ የተመዘገበ ቃል ነው። እኛም ደግሞ በጊዜያችን በዘመናችን እንነሳለን። ሊደንቀን የሚገባው እንደውም መነሳቷ ሳይሆን በጣም ሊደንቀን የሚገባው መሞቷ። እንዴት አምላክን ወልዳ ትሞታለች? ቅዱስ ያሬድ እንደተናገረ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያሐጽብ ለኩሉ አይደለ? ሞት ለሚሞተው ሰው ይገባዋል፣ የማርያም ሞት ግን በጣም ይደንቃል ነው ያለው። ከተደነቅን በመነሳቷ ሳይሆን መደነቅ ያለብን በመሞቷ፣ አምላክን ወልዳ በመሞቷ ልንደነቅ ይገባል። የሚደንቁ ነገሮችን አድርጋለች። ከሰው አእምሮ በላይ የሆኑ ነገሮች በድንግል ማርያም ተፈጽመዋል። አምላክን 9 ወር ከ5 ቀን በማኅፀኗ ጸንሰዋለች። ሰማይ ዙፋኔ ምድር የእግሬ መረገጫ ነው ያለውን ጌታ በድንግልና ጸንሳ በድንግልና ወልደዋለች። ያስደንቀው ነገር ይሄ ነው። ከአእምሮ በላይ የሚሆነው ነገር ይሄ ነው እንጂ ሞታ ተነሳች የሚለው ነገር ሊያስደንቀን አይገባል። ምናልባት አንዳንዶቻችን ባናምን እንኳን ይሄንን የኛ አለማመን የእግዚአብሔርን ታማኝነት አያስቀረውም። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 3 ላይ የማያምኑ ሰዎች ቢኖሩ የነሱ አለማመን የእግዚአብሔርን ታማኝነት አያስቀረው ነው የሚለው። ሄኖክ አረገ ሲባል አሜን ብለን ተቀብለን፣ ኤልያስ አረገ ሲባል አሜን ብለን ተቀብለን፣ ድንግል ማርያም አረገች ሲባል ለመቀበል ለምንድን ነው የሚቸግረን? እዚህ ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ኤልያስ አካሄዱን ከእግዚአብሔር ጋር ስላደረገ በአውሎ ንፋስ ተነጠቀ፣ አረገ ይላል። ዕብራውያን 11 ቁጥር 5 ላይ ስንመለከት ሄኖክ የተባለው ሰው አካሄዱን ከእግዚአብሔር ጋር ስላደረገ ተወሰደ፣ ከመወሰዱ በፊት እግዚአብሔርን ደስ አሰኝቷልና። ከሄኖክና ከማርያም ማን ይበልጣል? ከኤልያስና ከእመቤታችን ማን ይበልጣል? ኤልያስ አረገ ሲባል አምነን ተቀብለን፣ ሄኖክ አረገ ሲባል አሜን ብለን ተቀብለን፣ የጌታ እናት የመድኃኔ ዓለም እናት የአማኑኤል እናት የአምላክ እናት ድንግል ማርያም አረገች ሲባል ለመቀበል ለምንድን ነው የሚከብደን? አምላካችን እግዚአብሔር በጥርጥር ውስጥ፣ በክደት ውስጥ፣ ባለማመን ውስጥ ያሉትን እግዚአብሔር ልብና ማስተዋል በቸርነቱ ይስጥልን። እኛ ኦርቶዶክሳውያን ግን መጽሐፍት እንደሚነግሩን አዎ የእመቤታችንን ትንሣኤና ዕርገት በአባቶቻችን ዓይን ተመልክተናል። ሞታለች። በሦስተኛው ቀን ነሐሴ 16 ቀን በልጇ አስነሽነት ተነስታ አርጋለች። በረከቷ ከሁላችን ጋር ይሁን። እንግዲህ ያለንበት ሰሞን የእመቤታችን ሥጋ ከምድር ወደ ሰማይ እንደፈለሰ የምንማርበት ሰሞን ላይ ነው ያለው። እንግዲህ የእሷ ሥጋ ከምድር ወደ ሰማይ እንደፈለሰ እኛም ከኃጢአት ወደ ጽድቅ፣ ከጥላቻ ወደ ፍቅር፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ካለማመን ወደ ማመን እንድንፈልስ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። የእመቤታችን በረከት ከሁላችን ጋር ይሁን። የዛሬ ዓመት ከቁጥር ሳያጎለን እግዚአብሔር ሁላችንንም ያድርሰን። ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። የሁላችንን መጨረሻ እግዚአብሔር ያሳምር።